ስለ ቶንሲል የምናውቀውና የምንሳሳተው ምንድን ነው? ቶንሲል ለአብዛኞቻችን እንደሚመስለን በሽታ አይደለም። ሰላም፣ እንዴት ናችሁ? ዶክተር ትንሳኤ ነኝ። በዛሬው ቪዲዮ የማቀርብላችሁ ስለ ቶንሲል ነው። ቶንሲል ምንድን ነው? ቶንሲል ጥቅሙ ምንድን ነው? ቶንሲልና እንጥል አንድ ናቸው ወይስ አይደሉም? የህመም ምልክቶቹንና ሕክምናው የምንመለከት ይሆናል። ለቻናሉ አዲስ ከሆናችሁ subscribe፣ like፣ comment እና share ማድረግ አትርሱ። ስለ ቶንሲል የምናውቀውና የምንሳሳተው ምንድን ነው? ቶንሲል ለአብዛኞቻችን እንደሚመስለን በሽታ አይደለም። ቶንሲል ማለት ትንንሽ አበጥ ያሉ የተፈጥሮ የበሽታ መከላከያ አካላት ስብስብ ነው። ይህም በክብ ቀለበት ከምላስ ጀርባ የላንቃን የጎን ግድግዳና የላንቃን ክዳን የአፍንጫ የውስጠኛውን ክፍሎች ያስተሳስራል። ቶንሲል ጥቅሙ ምንድን ነው? በአፍም በአፍንጫም የሚገቡ ተዋሲያንን መዋጋት ነው፣ ወይም የሰውነት በርን ከጠላት መከላከል ነው። ቶንሲልና እንጥል አንድ ናቸው ወይስ አይደሉም የሚለውን ስንመለከት ሁለቱም በላንቃ አካባቢ ይገኛሉ። ግንኙነታቸው ግን ጉርብትና እንጂ በአገልግሎት አይገናኙም። Uvula ወይም እንጥል። እንጥል ማለት ከላንቃ ላይ የተንጠለጠለ ማለት ሲሆን ከቶንሲል ጋር ምንም ግንኙነት የለውም። የቶንሲል ህመም ወይም tonsillopharyngitis ምንድን ነው የሚለውን ስንመለከት ይህ የቶንሲልና የላንቃ አካባቢ በተዋሲያን መወረር ሲሆን የህመም ምልክቶቹ ትኩሳት፣ ለመዋጥ መቸገር፣ ራስ ምታት፣ የአፍ መሽተት፣ የአንገት ንፍፊት እብጠት፣ ማንኮራፋትና ሳል ናቸው። የቶንሲል ህመም መተላለፊያ መንገዶቹ አንደኛ በትንፋሽ፣ ሁለተኛ በንክኪ። የባክቴሪያ ቶንሲል በብዛት የሚያጠቃው ማንን ነው? የባክቴሪያ ቶንሲል ከ2 ዓመት በላይ የሆኑ ህጻናትን የሚያጠቃ ሲሆን አብዛኞቹ ከ5 እስከ 15 ዕድሜ ያሉትን ያጠቃሉ። የቫይረስ ሲሆን ለጋ ህጻናትንም ያጠቃል። የቶንሲል ህመም ተያያዥ ችግሮች ወይም complication ኖች ምንድን ናቸው? አንደኛ መግል መቋጠር tonsillar፣ peritonsillar ወይም retropharyngeal abscess፣ ሁለተኛ የሳምባ ምች ወይም የማጅራት ገትር፣ ሶስተኛ የልብ ህመም ወይም rheumatic heart disease። ይህን ለመከላከል ቶንሲል እንዳመመን ወደ ጤና ተቋም መሄድ ተገቢ ነው። አራተኛ የኩላሊት ህመም ወይም post streptococcal glomerulonephritis፣ አምስተኛ የቶንሲል መፋፋት ወይም adenotonsillar hypertrophy። የቶንሲል ህመም ህክምናው ወይም መፍትሄው ምንድን ነው? መጀመሪያ የባክቴሪያ ወይም የቫይረስ ነው የሚለውን መለየት አስፈላጊ ነው። መለያ መንገዶቹም አንደኛ የቫይረስ ከሆነ የጉንፋን ምልክቶች አብረው ይኖራሉ። አንዳንድ ጊዜ ግን እንደ ቫይረስ ጀምሮ ወደ ባክቴሪያ ሊቀየር ስለሚችል ጥንቃቄ ማድረግ ያስፈልጋል። ሁለተኛ መግል የያዘ ከሆነ የባክቴሪያ ምልክት ነው። ነገር ግን ይህን በደንብ እርግጠኛ መሆን አስፈላጊ ነው። ሶስተኛ ድድ፣ ከንፈር ወይም ምላስ የቆሰሉ ከሆነ የቫይረስ ምልክት ነው። አራተኛ የነጭ የደም ሴልና ተያያዥ ምርመራ ማድረግ። ህክምናው ምንድን ነው ወደሚለው ስንመጣ አንደኛ የህመም ማስታገሻ፣ ሁለተኛ እንደ ቶንሲሉ ህመም መነሻ የተለያዩ ጸረ ባክቴሪያ አለበለዚያ ጸረ ቫይረስ መድኃኒቶችን መጠቀም ሲሆን ሶስተኛ በቂ ፈሳሽ መውሰድ፣ እረፍት ማድረግ እና አምስተኛ የብርቱካን ወይም የሎሚ ጭማቂ መውሰድ ይገኙበታል።